አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመን አማ በዕድ ፈሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ውድ አድማጭ ተመልካቶቻችን ስለ أركان الإيمان እየተማማርን ነበረ። ዛሬ የምናየው الإيمان باليوم الآخر በመጨረሻ ቀን ማመን የሚለውን እናያለን። ከዛ በፊት ይሄ يوم الآخر ከሚባለው ሰው ወደ አኸራ ከመሄዱ በፊት ስለ ሞት እናያለን። ሰው በዚህ ዓለም ላይ ይኖርና ወደ አኸራ ሲሄድ እንግዲህ ሰከራተል ሞት የሚባል አለ። እንግዲህ አላህ ሱብሓነሁ ወተዓላ ሙእሚኖች በጣም ሰከራተል ሞት የሚጠናባቸው ከሆነ አጅራቸውን ለማብዛት ነው። አመፀኛ ከሆነ ደግሞ እንግዲህ የአመፅ ውጤት ህዝቡ ጀምሯል ይቀጥላል ማለት ነው። ስለ ሞት የሚለው እናያለን። አላህ ሱብሓነሁ ወተዓላ ይላል إن الذين تتوفاهم الملائكة ظالمي أنفسهم ይላል። እነዛ ግፍ ያበዙ ሆነው ወንጀል የሰሩ ሆነው ሩሃቸውን የሚወስዳቸው ሆኑ መላእክቶቹ ነፍሳቸውን አውጧት እያሉ ያሰቃዩቸዋል፣ መከራቸውን ፊዳቸውን ይበላሉ ብሎ አላህ ሱብሓነሁ ወተዓላ በተለያዩ አያቶች ይጠቅሳል። ሌላው ደግሞ ሙእሚኖች إن الذين قالوا ربنا الله ثم استقاموا እነዛ ጌታችን አላህ ሱብሓነሁ ወተዓላ ነው ብለው በአቋማቸው የጸኑ የሆኑ ተተነዘሉ ዐለይሂሙል መላኢካ መላእክቶች በእነሱ ዘንድ ያርፋሉ። አላ ተሕዘኑ እንዳትተክዙ፣ አብሽሩ ቢልጀነት ለቲ አላ ተኻፉ ወላ ተሕዘኑ እንዳትፈሩ እንዳትሰጉ ይባላሉ። ወደፊት እንግዲህ አኸራ ጥሩ ነገር ነው የሚጠብቃችሁ፣ ፍርሃት የለባችሁም። ወላ ተሕዘኑ ዱንያ ላይ የቲምም ልጅ የቲምም ቤተሰብ ትታችሁ ከሆነ አላህ ሱብሓነሁ ወተዓላ እናንተ አላችሁ ተብሎ ብስራት ይነገራቸዋል። ወአብሽሩ ቢልጀነት ለቲ ኩንቱም ቱዓዱን ተስፋ ቃል ሲገባላችሁ በነበረችው ጀነት ተበሰሩ ይባላሉ ብሎ አላህ ሱብሓነሁ ወተዓላ ይነግረናል። እንግዲህ አላህ ሱብሓነሁ ወተዓላ ሞትን ያደረገው ወሰወል መውተ በነል ሐቅ ጡረን ይላል። ሀብታሙም ድሃውም ዓሊሙም ጃሂሉም ሁሉም ይሞታል። የስራ ውጤት የሚገኘው ከዛ በኋላ ነው። እንግዲህ ሰውየው ሊሞት ያለ ጊዜ ነብያችን ዓለይሂ ሰላቱ ወሰላም ሐዲስ ለበራ ኢብኑ ዓዚብ እንደዘገቡት ኢነል ዐብድ ለሙእሚን ኢዛ ካነ ፊ እንቂጣዒ ሚነ ዱንያ ይላሉ። ከዚህ ከዱንያ የተቋረጠ ጊዜ ወደ አኸራ የዞረ ጊዜ መላእክቶች ይመጣሉ። ሚነ ሰማይ ቢይድ ውጁህ ፊታቸው ነጭ የሆኑ መላእክቶች ይመጣሉ አሉ ነብያችን ዓለይሂ ሰላም። ፊታቸው ልክ ፀሐይ ይመስላል። ከነሱ ጋራ የጀነት ከፈን ይዘው ይመጣሉ አሉ ነብያችን ዓለይሂ ሰላቱ ወሰላም። ሽቶም እንደዚሁ ሚን ሐኑጢል ጀና የጀነት የሆነ ሽቶ ይዘው ይመጣሉ። ከዛ ሰውየው በደንብ እስከሚመለከት እስከ መጨረሻው ድረስ ይመለከታል። መለከል ሞት ዓለይሂ ሰላም ይመጣል። በራሱ በኩል የሆነና አየቱሃ ነፍሱ ጠይባ አንቺ ጥሩ የሆንሽ ነፍስ መንፈስ፣ ወፊ ሪዋያቲን አልሙጥመኢና ይላል የተረጋጋሽ የነበርሽው መንፈስ ይላል አላህ። እንግዲህ ያው ጅብሪል ኡኽሪጂ ኢላ መግፊረቲላሂ ወሪድዋን ወደ አላህ ምህረትና ወደ አላህ ሱብሓነሁ ወተዓላ ውዴታ ውጪ። ቃል ፈተኽሩጁ ፈተሲሉ ከማ ተሲሉ አልቀጥረቱ ሚን ፈይ ሲቃ ከዛ ከቀርበታ ውሃ፣ ቀርበታ ማለት እንግዲህ ከቆዳ የሚሰራ የውሃ መያዣ ነው። ከዛ ጠብ እንደሚል ትወጣና ትሄዳለች። ከዛ ሩሁ በቀላሉ አላህ ያገራለት እንግዲህ በዛ መልኩ ትሆናለች። አብደል ካፊር ከሆነ ደግሞ ፋጅርም ተዋይ በሌላ ዘገባ ከዚህ ከዱንያ ዓለም ወደ አኸራ ሲሰናበት ይችን ዱንያ ተሰናብቶ አኸራ የመጀመሪያ ህይወት ሊጀምር ሲል መላእክቶች ይመጣሉ። በጣም ጠንካራ የሆኑ ጨካኞች የሆኑ ፊታቸው ጽልመት የለበሰ ከነሱ ጋራ ከፀጉር የተሰራ የሆነ ከፈን ይዘው ይመጣሉ። በሌላ ዘገባ ሚነናርም የሚላለ ከእሳት የሆነ አንድ ይዘው ይመጣሉ። እንግዲህ አይኑ እስከ መጨረስ እስከሚያው ድረስ እነሱ ይኖሩና ከዛ መለከ ሞት ይመጣና በራሱ በኩል ይቀመጣል። አየቱሃ ነፍሱል ኸቢሳ አንቺ ቆሻሻ ሆንሽ ነፍስ ኡኽሪጂ ኢላ ሰኸጢ ሚነላህ ወደ አላህ ቁጣ ውጪ፣ ወገዶቢን አላህ በጣም ተቆጥቶብሻል፣ አላህ ስራሽን ጠልቶብሻል ይላታል። ቃል ፈተፈረቁ ፊ ጀሰዲሂ በሰውነቱ ሁሉ ጠቅላላ ትሰራጫለች። ፈየንዚዑሃ ከማ የንዘዑ ሱፉዱ አልከሲሩ ሸዕብ ማለት ነው። ያ እንግዲህ ከጠጉር እንደምትነቀል እንደዛ ትነቀላለች። ሚነ ሱፊል መብሉሊ እርጥብ የሆነ ጸጉር እንደሚነቀል እንደዛ ፈቱቅጠው ማሃ አልዓሩቁ ወልዓሶቡ ላቡም እንግዲህ ጅማት ሁሉ እንዳለ ይቋረጣል ይላል። እንግዲህ አሟሟቱ ይሄ ነው። ሙእሚን የሆነ ሰው ረሱል ሰለላሁ ዐለይሂ ወሰለም ቢዐረቂን ጀሚን ብለዋል። በጣም እያላበው እየተጨነቀ የሆነ እየጨመቀ ሊሞት ይችላል። ይሄ ለወንጀሉ መሰረጃ ነው አላህ የሚያደርግለት። አመፀኛ ከሆነ ደግሞ እዚሁ ዱንያ ላይ የወንጀል ውጤት ጀምሯል ተብሎ ይባላልና ይህ የአካሄድ ጉዳይ ሁለት አይነት ነው። እንግዲህ ሙእሚን ከሆነ ብስራት አለው፣ አመፀኛ ከሆነ ደግሞ ዛቻ አለበት። የሰው ልጅ ብዙ ጊዜ እናቱ ስትወልደው እሱ እያለቀሰ ቤተሰቡ እየሳቀ ነው የሚመጣው ወደ ዱንያ ዓለም። ልጅ ተወለደልን እያለ ቤተሰብ ይስቃል፣ ይቧርቃል። እሱ ግን ወደዚች ወደ ዱንያ ዓለም ሲመጣ አዲስ ዓለም ናት፣ ያለቅሳል። ወደ አኸራ ሲሄድ ደግሞ ምንድነው የሚሆነው? መልካም ሰርቶ ከሆነ እየተሳቀና እየሳቀና እየተደሰተ ወደ አኸራ ይሄዳል። ቤተሰቡ ደግሞ እያለቀሱ ይሸኙታል። ምን እንዲሆነ የሰራውን ውጤት እሱ ነው የሚያውቀው። ይሄ የመጀመሪያ ሞት የሚባለው የአኸራ ኬላ ነው። ከዛ ደግሞ የቀብሩ ዓለም ነው። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም አሁንም ሐዲሱ ሙዓዝ ኢብኑ ዓዚብ በራእ ኢብኑ ዓዚብ أن الملائكة تسأل العبد المؤمن ሙእሚን የሆነውን ባሪያ በቀብር ይጠይቁታል ብለዋል ነቢያችን ዓለይሂ ሰላም። እንግዲህ የአላህ ባሪያ ሙእሚን የሆነ ጥያቄውን መልሱን ያሳምራል። የዚህ ጊዜና ينادى مناد من السماء ከሰማይ ተጣሪ ይጠራል። ምን የሚል? أن صدق عبدي ባሪያዬ እውነቱን ተናገረ፣ እውነተኛ ነው። فافرشوه من الجنة የጀነት ምንጣፍ አንጥፉለት ይባላል አሉ ነቢያችን ዓለይሂ ሰላም። وألبسوه من الجنة የጀነት ልብስ አልብሱለት፣ ለሱ አልብሱት ይባላል። የጀነት በር ክፈቱለት ይባላል። فيأتي من روحها وطيبها የጀነት ሽታ ይመጣለታል እዛ ቀብር ላይ እያለ። ويفسح له في قبره مد بصره እንደፈለገ እንዲያይ ቀብሩ የሰፋ ይሆንለታል። قال ويأتيه وفي رواية يمثل له رجل حسن መልካም የመሰለው መስሎ ይመጣል ሰውየው ዘንድ ፊቱ ያማረ የሆነ حسن الثياب ልብሱ ያማረ መልካም ሰው መስሎ ይመጣል መላኢካው። መዓዛው ሽታው የሚጣፍጥ ሆኖ أبشر بالذي يسرك የሚያስደስት ነገር ሁሉ ተዘጋጅቶልሃል፣ አብሽር ተበሰር ይለዋል። أبشر برضوان من الله የአላህ سبحانه وتعالى ውዴታ ተዘጋጅቶልሃል። وجنات فيهم نعيم وجنات فيها نعيم مقيم ጀነት ተዘጋጅቶልሃል፣ ጸጋ የበዛባት የሆነ መልካም ያለባት ተሆኖ ይባላል። هذا يومك الذي كنت توعد ስትቀጠር የነበረው ቀን ነው የዛሬው ቀን ተብሎ ይባላል። فيقول له وأنت فبشرك بخير አንተ መልካም ነህሳ፣ አላህ በመልካም ነገር ያበስርና በመልካም የምታበስረኝ ማን ነህ አንተ ይለዋል። من أنت فوجهك الوجه الذي يجوء بالخير ፊትህ መልካም የሆነ ጥሩ ተስፋ የያዘ ፊት ነው የሚታየውና ማን ነህ አንተ? እኔ መልካም ስራህ ነኝ። فوالله ما علمتك አንተን አላውቅህም ይለዋል። إلا كنت سريعا في طاعة الله የአላህ سبحانه وتعالى ኢባዳ መፈጸም ስትሽቀዳደምና ስትፈጥን ነው አንተን የማውቅህ። بطيئا في معصية الله ሰው ወደ ወንጀል ሲሯሯጡ ደግሞ ከወንጀል የራክ ሆነ ነው የማውቅህና እኔ መልካም ስራህ ነኝ ይለዋል። فجزاك الله خيرا አላህ ኸይር ጀዛ ይክፈልህ ብሎ ይለዋል። ثم يفتح له باب من الجنة የጀነት በር ይከፈትለታል። وبابا من النار የጀሃነም እሳት በር ይከፈታል። فيقال ይባላል هذا منزلك لو عصيت الله አላህን ብትወነጅል ኑሮ እዚህ ጀሃነም ውስጥ ነበር የምትገባው። أبدلك الله به هذا አላህ ግን ይሄንን ጀነት ለውጦልሃል አንተ በዛ በሳቱ ቦታ هذا ይባላል። فإذا رأى ما في الجنة በጀነት ውስጥ ያለውን ጸጋ ተከፍቶ ያየው ጊዜ قال رب عجل قيام الساعة ይላል። يا رب የትንሣኤ ቀን ቂያም ቀን የሚባለውን ነገር ቶሎ አፍጥን አቅርብልኝ ይላል። ይናፍቃል ወደዛ ወደ ቤቱ። كما أرجع إلى أهلي ومالي ወደ ገንዘቡ ወደ ንብረቱ ወደ ቤተሰቡ የናፈቀ ሰው እንደሚገናኝ እንደዛ እዛ ጀነት ያለው ቤተሰቤ ጀነት ቤቴን ናፍቅ ያለው ቂያም ቀን የሚባለውን يا ربي አላህ አድርስልኝ ይላል። فيقال له اسكن ተረጋጋ ቆይ ይባላል። وذكر صلوات الله وسلامه عن العبد الكافر ይሄ እንግዲህ የሙእሚኑ ነው። ካፊር ሳይሆነው ደግሞ ወይንም ደግሞ ፋጅር አመፀኛ አምባገነን የሆነውስ ምንድን ነው የሚሆነው? بعد أن يسيء الإجابة መልስ መስጠት አይችልም። በቀብር ላይ ሲጠየቅ መልሶ የከፋ ይሆናል። ينادي مناد في السماء በሰማይ የሚጣራው ተጣሪ ይጠራል። أن كذب ቀጣፊ ነው፣ ውሸታም ነው። فافرشوا له من النار የእሳት ምንጣፍ አንጥፉለት ይባላል። وافتحوا له بابا إلى النار ወደ ጀሃነም በር ክፈቱለትና ወደዛ ይዙር ይባላል። فيأتيه من حرها وسمومها የዛች የጀሃነም ሙቀቷ መርዟ ወደ ሰውየው ዘንድ ይመጣል።
ويضيق عليه في قبره ቀብሩን እንዲያጣብበው ያደርጋል። ሰውነትና ሰውነቱን ጥብቅብቅ ያደርገዋል። አጥንትና አጥንቱ አንዱ ወደ አንዱ እስከሚላተም ድረስ حتى تختلف في أضلاعه ويأتيه እንግዲህ ይመጣል ሰውነቱ የተጣበቀ ሆኖ። وفي رواية ويمثل له رجل قبيح الوجه የሚያስቀይም የሚያስጠላ ሰው መስሎ ይመጣል። قبيح الثياب ልብሱ በጣም አስቀያሚ ሆኖ ይመጣል። منتن الريح መዓዛው ሽታው የከረፋ የገማ ሆኖ فيقال أبشر بالذي يسوءك هذا يومك የሚያስከፋ ሁሉ መከራ ሁሉ ተዘጋጅቶልሃል አብሽር ይለዋል። الذي كنت توعد ስትቀጠር ነበረ፣ አመፅ ከሰራ መጥፎ ስራ ከሰራ ጀሃነም ተገባለህ ተብሎ ተነግሮ ነበረ። ያ ውጤት አለልህ እንግዲህ። فيقول ይላል وأنت بشرك بشرك الله بالشر አላህ በመጥፎ ነገር ያበስርህና አንተ ማነ ብሎ ይለዋል። من أنت فوجهك الذي يجيء بالشر ፊት ሲታይ አንተ መጥፎ ነገር ነው የያዝከው ነገርና فيقول أنا عملك الخبيث እኔ ቆሻሻ ሆንኩ ስራ ነኝ። فوالله ما علمتك إلا كنت بطيئا عن طاعة الله سبحانه وتعالى አላህን ከመታዘዝ ሁልጊዜ ወደ ኋላ አንተ አፈግፋጊ ነበርክ። سريعا إلى معصية الله አላህ سبحانه وتعالى እንዲወነጀል ሲፈለግ ለጥፋት ለእኩይ ተግባር ትሯሯጥ ነበር ይለዋል። فجزاك الله شرا አላህ መጥፎ ነገር የሥራ ውጤት መነዳ። ثم يقيض له أعمى أصم أبكم እንግዲህ አይኑ እማይ ደንቆሮ ዱዳ ሆኖ ይቀሰቀሳል። ከዛ ያ መላኢካው በዛ በብረት ዱላ ይመተዋል። ተራራ ቢመታ በዚህ ዱንያ ላይ ተራራው አሸዋ ይሆናል ይላል። ከዛ በኋላ ይጮሃል። ጩኸቱን ሁሉም ይሰማዋል። የሰው ልጅና አጋንንት ብቻ ሲቀር እነሱ ወንጀላቸው በጣም የሰፋ ስለሆነ እነሱ አይሰሙትም። ነቢያችንም ዓለይሂ ሰላቱ ወሰላም ሩሂቱ ወጥታ ወደ ቀብር ስትሄድ ኸይር የሰራች ከሆነች ቀድሙኒ ቀድሙኒ ትላለች ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ኧረ እባካችሁ ቶሎ አድርሱኝ ከስራዬ ጋር አገናኙ ትላለች ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። መጥፎ የሰራች ከሆነ ደግሞ አይነ ተዛቡ ነቢ የት ነው የምትወስዱኝ ወየው እያለ ትጮሃለች አሉ። የሰው ልጅና አጋንንት ሲቀር ሁሉም ይሰማል ብለዋል ነቢያችን ዓለይሂ ሰላም። ይሄ የቀብር ቅጣት የሚሆነው ሁኔታ ብትሰሙ ኑሮ አላህ እንዲያሰማችሁ ዱዓ አደረገ ነበረ፣ ለመቀባበር አትችሉም አሉ ነቢያችን ዓለይሂ ሰላቱ ወሰላም። ለዚህ ነው ስለማናቅ ቀብር ላይ ሆነን እንኳ ሐዘን አይሰማንም። እዚያ የሚቀበረው ሰው እዚያ የተኙት ሰዎች ብዙ ዓላማ የነበራቸው ዱንያን እናደርጋለን ያሉ ነበሩ። እዛው ላይ ሆነን የሚያወራም አለ፣ እንግዲህ የሚስቅም አይጠፋም። ይሄ የሚያሳየው ምንድነው? ያለውን ሁኔታ ለማወቅ ነውና የሰው ልጅና አጋንንት ሲቀር ሁሉም ያዳምጠዋል፣ ሁሉም ይሰማዋል ብለዋል። ስለዚህ ከዚህ የምንማረው ምንድነው? ይሄ ቀብር የሚባለው ነገር ወሳኝ ቦታ ነው። ሙእሚን የሆነ ሰው ጥሩ የሆነ ሽታ ይመጣለታል፣ ጥሩ ምንጣፍ ይደረግለታል። አመፀኛ ካሪ የሆነ ደግሞ መጥፎ ምንጣፍ ይደረጋል፣ መጥፎ ሽታ ይመጣል። النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب ይላል አላህ Subhanahu Wa Ta'ala። በጧትና በማታ የጀሃነም እሳት ይቀርብላቸዋል። የትንሣኤ ቀን የሆነ ጊዜ የፊርዓውንና የእሱን አጋሮች ከባድ የሆነው ጀሃነም ውስጥ አስገቧቸው ይባላል። እንግዲህ ቀብር አላህ ላገራለት ሰው ጀነት ነው። አላህ Subhanahu Wa Ta'ala ደግሞ ስራው ላከፋበት ሰው حفرة من حفر النار ነውና ጥንቃቄ ማድረግ ያስፈልጋል። አላህ አካሄዳችንም ቀብራችንም አላህ ያሳምርልን። ወሰላሙ መሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ወለቱ ኢንሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።